አይኔን ጨፍኔ ገብቼ ነበረ። እናቴን ጅብ በልቷት ነው ያገኘኋት።
ማጭር ብቻ ነው ያዘው ሳር ማጭድ። ከዛ እሱን ገደሉት። እንቀብራለን ብሎ ለማንሳትም አናስነሳም ብሎ እምቢ አሉ። በ5 ቀኑ ነው የተነሳው።
ከብቶችን ፈታ አድርጎ ልጁንም ገድሎ ለተማረጉ እሳቸው ዘልቀዋል። እሱን አሯሩጠው እንደ ዝንጀሮ መጨረሻ ነገር ግድል አድርገው ባስነሱ እንኳን 5 ቀን አድሮ ጅብ በልቶት ተገኘ።
በቆሎ ነው፣ ቡና፣ ከብቶች እንዲሞ ጥንዲ በሬ ነበሩ። ጥንዲ በሬም ያው አርደው ግማሹን በልተዋል፣ ግማሹን ዝም ብለው ጥለዋቸዋል። ፍየሎችም ነበሩ፣ እነዛንም አስወግደዋል፣ በልተዋል።
ልጆቹን አትርፊልኝ ትትልን የልጆቹን ይዤ ወረድኩ። እናቴን ግን አስቀሯት። ለመቅበርም እድሉን አላገኘሁትም። ብቻ ጅብ ነው የበላት እናቴ።
የተወሰነውም ገለዋል። በጣም እንዲያው አንድ አምስት ስድስት እንኳን የሚሆን እኛ አካባቢ እንኳን ገለዋል። እዚቹ 018 ላይ ገላና የምትባል ጎጥ አምስት ስድስት ሰዎች ገለዋል። ታችን ባሪጎ የተወሰነ ገለዋል። እንደዚሁ ብዙ ሰዎች።
እኛ ንጹሐን መልስ የምንፈልገው ነገር የለን፣ የአማራ ሕዝብ ለማጥፋት ነው አሉ። እያሳደገን እኛ ትንኩን የሚላቸው እኛ የአማራ ሕዝብ ለማጥፋት ስለሆነ እንዲህ አይነት ነገር አናፍም ብሎ መቱት።
019 ላይ ያው ሶስት ሰዎች ተገለዋል። የተደፈሩም እናቶች አሉ። ቤቶች በሙሉ ተዘርፈዋል።
ሰላም እንደምን ቆያችሁን ውድ ቤተሰቦቻችን። በቀጥታ ከጦር ግንባር አካባቢዎች በምናጠናቅርላችሁ ልዩ መሰናዶ ተመልሰናል። ዘጋቢዎቻችን ለዛሬው መሰናዶ ከደሴ ከተማ 47 ኪሎ ሜትሮችን አቆራርጠው በወረባቦና ገላና ተገኝተዋል። በእነዚህ አካባቢዎችም የወራሪው ኃይል ገፈት ቀማሽ ከሆኑ ቤተሰቦች ጋር ቆይታ አድርገዋል። ልጅ እናቱን፣ ሚስት ባሏን፣ እህት ወንድሟን በዚህ አስከፊ ጦርነት አጥታለች። ጭካኔውን ይበልጥ የከፋ የሚያደርገው ታዲያ እኚህ የሟች ቤተሰቦች የሞተባቸውን እንኳን በክብር አፈር እንዳያለብሱ መከልከላቸው መሆኑን ዘጋቢዎቻችን ከተጎጂዎቹ አንደበት ለመረዳት ችለዋል። ሮጦ ማምለጥ ያልቻሉ የ75 ዓመት እናቷን የተነጠቀች አንድ እህት ታሪክ ደግሞ ከሁሉ በላይ ልብ ሰባሪ ሆኖ አግኝተነዋል። እናቷ በጁንታ የተገደሉባት ይህች ሴት በቤታቸው ውስጥ አስክሬናቸው በአውሬ እንዳይሆን ሆኖ ስለማግኘቷ የተሰማው መረጃ በርካቶችን በእንባ ያራጨ ሆኗል። ይህንና ሌሎችንም መረጃዎች የያዘውን ጥንቅር እስከ ፍጻሜው ትከታተሉት ዘንድ በአክብሮት ጋበዝን።
እኔ እናቴን ነው የገደሉብኝ። አጋጣሚ ድንገት አፍነውን ነበር። እናቴ ትንሽ አባቴ ሞቶ ሀዘንተኛ ነበረችና ምንም እኛ ላይ ጥቃት ይሰራሉ ብዬ እኔም አላሰብኩም ነበር። ይዣት ወጣሁ። ከኛ መንደር ሆነው ሲተኩሱ ከኛ ቤት ቀጥሎ ያለውን ቤት አቃጠሉ። የዛን ሰዓት እናቴን ይዣት ወጣሁ። አፈኑን ተላይ ተታች ነፍስ አውጭ ሆነ። ህፃን ልጅ ይዣለሁ። እናቴ የልጅ ልጅ የምታሳድጋት አለች፣ እሷን ይዣለሁ። ልጆቹን አትርፊልኝ ትትልን የልጆቹን ይዤ ወረድኩ። እናቴን ግን አስቀሯት። ለመቅበርም እድሉን አላገኘሁትም። ብቻ ጅብ ነው የበላት እናቴ። መጋቢያም የለ ነበረ። እኛ አካባቢ ላይ በጣም ከባድ ችግር ነበር ያለው። እነሱ ውስጥ ለመግባት በዛን ሰዓት ሁሉም ነፍስ አውጭ ነበረ። ተላይ ተታች እነሱ አፍነውና መንቀሳቀስ አቃተን። እኔም ልጆቹን ይዤ ነፍስ አውጭ ሆነ። እናቴ ቀረች። ጠረጠርኩኝ። እንደ ፈራኋት አስቀርተዋታል። በሁለተኛው ቀን አይኔን ጨፍኔ ገብቼ ነበረ። እናቴን ጅብ በልቷት ነው ያገኘኋት። ብቻ ከባድ ነው። ከሞተ 3 ወሩ እናቴ አንገል አላወረደችም። ትልቅ ሰው ነች፣ የ70 ዓመት እንደዛ ትሆናለች። እናቴን ይጣላታል ብዬ ሌት ቀን ትዝ አላለኝም። የአባቴ ጠባሳ ታይወጣ እናቴ ትደገማለች። ለእኔ የጨለመ ህይወት ነው እህቴ። ብቻ ከባድ ነው ብዬ ልንገርሽ። እናትና አባቴ ኦና ቤት ተቀምጬ እያለቀስኩ ተቀምጫለሁ። የ4 ዓመት ህፃን ልጅ አለችኝ። እኔ በሰዓቱ እናትና አባቴ ቤት ያለሁት እኔ ነኝ። እናቴ የምታሳድጋት የልጅ ልጅ አለኝ። እሷን ይዤ ተቀምጫለሁ ትምህርቷ እንዳይቋረጥ ብዬ።
ዚራ ኮረባ ቦሬ 18 ቀበሌ ጋራት የሚባለው ነው። ስሜ ስንጀማኔሱ ይባላል። እሳቸው እንግዲህ ሰኞ ነው የገቡት ወረባቦ ላይ ሰኞ ገቡ። ሴትና ልጅ ማስገኞ ወጥቶ ሰኞ ውሎውን እሳቸው ያዙ፣ እዛው ያዙ ማስገኞን።
ሮብን ያዙ። ሁላችንም አልወጣንም ነበር። እኔና አባቴ ዱንያ ይዤ ነበር እዛው ተቀምጬ ነው አባቴ እየጠበኩኝ። አባቴ ምንም ሚኒሻ አይደለም፣ ምንም ነገር አይደለም፣ ምንም የያዘው ነገር የለውም። ጋራ እንኳን አልያዘም። ግን የዛን ሰዓት እኔን የሚያዙኝ እኔን ሲይዙኝ የያዝኩትን ነገር ጩቤና ሽጉጥ ነበረኝ። ያንን ቀሙኝ። የለበስኩትን ልብስ ቀምተው በኦፔራ ብቻ ነው የሄድኩት። ከዛ ሄድኩኝ 4 ሰዓት ላይ በኋላ አባቴን 7 ሰዓት ላይ በመለስ ገለውት። ታጣቂም አይደለም ምንም አይደለም፣ ምንም የያዘው ነገር የለውም። ማጭር ብቻ ነው የያዘው፣ ሳር ማጭር። ከዛ እሱን ገደሉት። እንቀብራለን ብሎ ለማንሳትም አናስነሳም ብሎ እምቢ አሉ። በ5 ቀኑ ነው የተነሳው። የተቀሩትን እዛው ጎረቤቱ ነበሩ፣ ሰባት ናቸው የሞቱት። የተቀሩትን ጅብ አስበልተዋቸው እናስነሳም ብለው እሳቸው እንግዲህ ዙሪያውን ገብተዋል፣ ተቀምጠዋል። ገብተው የኛ እዛው ወንዝ ላይ ነው አትክልት ዘንድ መጡ። አትክልቱ ዘንድ ተቀምጠናል። እዛ ዘንድ መተው አትንቱኝ፣ አትንቱኝ፣ ምንም አይደለሁም ንጹሐን ነኝ አትንቱኝ ሲላቸው እኛ ንጹሐን መድረስ የምንፈልገው ነገር የለን የአማራ ሕዝብ ለማጥፋት ነው አሉ። እያሳደገን እኛ አትንኩን ቢላቸው እኛ የአማራ ሕዝብ ለማጥፋት ስለሆነ እንዲህ አይነት ነገር አናልፍም ብሎ መቱት። ከዛ ሲመቱት ወደቀ። እናነሳለን ብንባል አናስነሳም ብሎ እምቢ አሉ። ከዛ በኋላ ተዚህ መከላከያ ወረድ የለን ጊዜ በመከላከያ በኋላ በ5 ቀን የተነሳ ፊት አልሰጡንም፣ ቀድሞ አላስቀረቡንም። ሬሳ ስር ተቀመጡ። ማን ይቅረባቸው? እኔንም ቀርበው ጨርቄን ምናምን ነገር ቀምተው ሄደዋል። ጩቤንም ሽጉጤንም ቀምተውኛል። ያው እኔን አልገደሉኝም፣ አባቴን ገደሉት። እናንሳ ለማለት ደግሞ አላስቀረቡንም። የኛው ሲቪል ልብስ ለብሰዋል። እየደበደቡ እየገፈፉ የሚለብሱት ልብስ ለብሰዋል። ስንገባባቸው የኛ መከላከያ ናቸው እያለ ስንል የኛኞቹ ሸሽተዋል። ወደ ላይ መጡ፣ የኛ ማለት ነው። ወደ ላይ ተጠጉ ሲሏቸው በጎን ሰብረው ገቡ። ሲገቡ የሰሩትን ሰሩ። ከዛ አትንኩን ብንላቸው ገበሬ ምናምን ነገር አንነካ የሚሉ ነበር በሰሜን ወሎ የሚሉት እስከ ገበሬው ምናምን ነገር በመምኖ የጠረጉ ነው። ኧረ ከባድ የሳቸው ቀድሞ በሰው ጽሑፍ ጽሩ የሚጉበት እንትን ነገር የላቸውም። ይሄን ብሎ ለመግለጥ ይከብዳል። የሳቸው በጣም ከባድ ነው፣ አይነት የሌለው ነገር ነው። ከሞተ በኋላ ያለው የሞተውን ሰውዬ ያልሞተ መግደል ነው እንጂ ያለባቸው ከፈለጉ የሞተውን ሰውዬ አናስቀብረውም ቢለው ጅብ ነው ያስበሉት። ሰባት ሰዎች ጅብ ተበልቷል። እሱም ብቻ ነው አጎቴ እዛው ነው ወርማ እየተቀበጠ ምን እያለ እየተባለ ጅብ እያለ ነው እየተጠበቀ አታጠበም፣ አልተከፈነም፣ ምንም አላለም። ጉድጓድ ብቻ ነው ዝም ብለን ጭምር ያደረገው። ከዛ በኋላ ምንም ማድረግ አልቻለም። በ5 ቀን መከላከያ ጋር ገብተን
አረም ሄደ የገበሬው ባል ልጁን ይዞ ከብቶቹን ይዞ ሄደ። ከብቶቹን ፈታ አድርጎ ልጁንም ገድሎ ለተማረጉ እሳቸው ዘልቀዋል። እሱን አሯሩጠው እንደ ዝንጀሮ እጭረቻ ነገር ግድል አድርገው ባስነሱ እንኳን 5 ቀን አድሮ ጅብ በልቶት ተገኘ። ያለ እነዛን ከብቶች የ12 ዓመት ልጅ ነው። እነዛን ከብቶች ይዞ መጣ። ኧረ ይሄ ሰው ቀረ አልኩኝ። ፈለጋ ሄዱ፣ አልዶሏቸውም፣ ተመለሱ። ከዛ ማስከኞ በ8 ሰዓት ሰኞ በ8 ሰዓት ነው የገደሉት። አንዲት ነገር አያውቅም። ገበሬ ነው፣ አናጭ ነው። አንዲት ነገር የሚያውቀው ነገር የለም። መንግስታዊ ቡድን እንኳን ሆኖ አያውቅም። ገበሬውን ለፊውን ዝም ብሎ እንዲሁ ተልጆቹን እንጥል አድርጎ አሁን የ4 ዓመት ላይ ያለ እሪ ነው። ማታ ማታ እንቅልፍ አልተኛ። የቲሞቹን ፍስስ አድርጎብኝ ይሄው ገደሉት። ቤትም እኔ ደግሞ በቀትኩኝ ሸሸሁኝ። እኔ ቤት ገብተው የአዘመረውን አዝመራ ሜዲያ በጥልቆ ጤፉንም ቀድሞ አለወጉ አዝመራምም የለ ዱንያምም የለ ቤቱንም አለወጉ ድርግ ያለንን ንብረት ቤት መጥተው እዚሁ ሰፍረዋል። እኛው አገር ገላና መጥተው እሱንም ሜዲያ ነው የገደሉት። አለወጉ ድርግ አረጉ። መቼም አልሐምዱሊላህ መንግስት ታለ ቤት ገባን። ዲቆትም ረዱን፣ ሁሉንም አረጉ። አልሐምዱሊላህ ደግሞ ይሄንም እንዲነተስ የሚሉትን ያመጣሉ። ያንንም ሰውም ተባበረን፣ መንግስቱም ተባበረኝ። አልሐምዱሊላህ የቲሞቼን ይዤ ተቀምጫለሁ። እሱንም ገለው አዝመራውንም አውድመዋል። ተሁሉ ውስጥ አበጀን ብለው እንዲህ ዝም ብለው አሯሩጠው እንደ ዝንጀሮ ህትዋ እንደ ዝንጀሮ አሯሩጠው እንደዛ ታች አሯሩጠው ገደሉት። አንዲት ነገር በረት አይዝ ምን አይል ግን ታንቺን የሻላለሁ እኔ ሰው ቢመጡ ብሎ በኪሱ ብር ይዞ ቆይ ያንንም ቀምተውታል አሉ። እህሉንም በጥልቁ ኧረ እነዛን ተይው፣ እነዛን ሰው ተውት። መቼም አሁንም ወደፊት አለና አንልም። አሁንም በጭንቀት ላይ ነን የመጡ እንዲሆነ እያል ለወዲያው እንዲያው እንዲበጅልን ነው እንጂ አለወጉ ነው ያደረገን የኛ ትንሹ ልጅ አያስተኛም። አባቴ ዘንድ ያን ስላላየው ስለ ሬሳውን ስላላዩት ይሄም ከብት እረኛ ነው እምልሽ ልጅ አባቴ ዘንድ ለኸረው ሜዲያ ሄጄ ለየው ይላል። ይሄ ትንሹ የ4 ዓመት እምልሽ ሌሊትም አይተኛ ቀንም እንግዲህ ታዝሎ ነው በምናምኑ ይመኝ ይውላል። ሌሊት ግትር ብዬ ነው የማድረው። አባቴ ዘንድ ይዘሽኝ ሂጂ ሞባይልም ታይ ደውሉልኝ፣ የኔ አባቴን ደውሉልኝ፣ አባቴ እንዳ ሞቷል ትነው ደግሞ በእንጨት አንጡ ለየው ይላል። እስ እንዴት ብሎ ነው የሞተው? ለየው እስኪ አባቴ ነው እንዴ ምን አድርገው ነው የገደሉት ይላል። ይሄን ነፍስ አወቅ ያልኩሽም ልጅ እሄድ ያለሁ እነዚህ ትብሮች ያሉበት አንድ ሰው ገድዬ እኔ እሞታለሁ ይላል። ይሄንን ተለቅ ያለውን እያባበልን ነው። አንደኛውም ደግሞ በወጉ ተለቅ ያለ ነው፣ 18 ዓመት ነው። ያም ቅንጭላቱ ነወጥ ብሏል። ወደ ውጭ ሄዶ ነበር አልመጣም። አሁን እስር ቤት ነው። እንዲመጣልኝ ነው ዱአ ማድረግ ያስኩት። ውጭ ሄዶ ነበር ጠፍቶ በ15 ዓመቱ ነው ውጭ ሄደብኝ። አሁን ግን ተይዞ እስር ቤት ነው። ሰዎቹ ምን ይጠየቃሉ? ሊያመጡት ሲሄዱ በጥይት አያስነሱም። ያን የሞተ ሰው ሬሳውን አያስነሱም።
በ7 ቀኑ ዛሬም አለ በማዶ አይተነዋል፣ አሞራው ሲዞር አይተናል ሲሉ እሳቸው የተባረሩ ለታ ቢሄዱ ጅብ በልቶት አገኙት። አጥንት ምንም የለ ጅብ ተበልቶ አገኙት። አልተቀበረም፣ የተቀበረ አካል የለም። ጅብ በልቶታል። ምን አደርገዋለሁ? ገበሬ ነው የሚያውቀው ነገር የለም። አርሶ አደሪ ነው። አወደሙት ንብረቱንም ሰውየውን አውድመዋል። የለም ይሄ አለ የምለው ነገር የለኝም። ምንም አደረገው ነገር አለኝ። የቲሞች እንዲያርጉልኝ ነው መንግስቱ ያለምልምልኝ በረካ ይሁንልኝ ይኸው አሉ ብሎ ይሄንኑ መርዳቱ አልሐምዱሊላህ እያልኩ ተቀምጫለሁ። እንግዲህ ምን አደርጋለሁ? ምንም የሚደረግ ነገር አለ?
ጁንቶቹ ገቡ። ሜዲያ ሄዶ ነበር አረም ያርም፣ ሜዲያ ሲያርም አገኙት፣ ገደሉት። እዛም ተመሄዳችን እኛም እዛ ስንገባ ልናነሳው ስንል ለመቅበር አላስነሱንም። ተመልሰን መጣን። እኛንም ያው ሊመቱን ያሉ ጊዜ ትተነው መጣን። እሱም አሁን አልተቀበረም፣ ጅብ ነው የበላው፣ አውሬና አሞራ ነው የበላው፣ አልተቀበረም። በዛ በሰዓቱ 4 ቀን 5 ቀን ደግሞ አድረን ከዚህ ከመልሰን ተበቀትንበት ደግሞ ተመልሰን ብንሄድ አላገኘነውም። ልብሱን ብቻ አገኘነው። ልብሱን ይዘን መጣን። ያው በተረፈ አዝሪቱን ምናምኑን ነገር አስወግደዋል። በቆሎ ነው ቡና፣ ከብቶችን ደግሞ ጥንድ በሬ ነበሩ። ጥንድ በሬም ያው አርደው ግማሹን በልተዋል፣ ግማሹን ዝም ብለው ጥለዋቸዋል። ፍየሎችም ነበሩ፣ እነዛንም አስወግደዋል፣ በልተዋል። ብዙ ንብረት አስወግደውብናል። ልብስም ነበረ ቤት እንደ ጤፍም እንደ ማሽላም ነገር ነበረ። ያንንም ዝም ብለው የበሉትን በልተው ለዱንያ ዝም ብሎ ዘረጋግፈው አፈሰው ዝም ብለው ሂደዋል። ዱንያ ዱለውበታል። ቤቱንም ብንመለስ ያገኘነው ነገር የለም። ያው ዝም ብሎ ሜዳ ላይ አሁን ገብተናል። በጣም ችግር አድርሰውብናል። በጣም በጣም እኛ ባሳራ ያመለጥ ነው። ያው አንድ ሁለት በጥይት ሳቱ። ከዛ በኋላ ተገልብጠን ወደ ጎርባ ወደ ሸለቆ ገብተን አመሸን። በ4 ሰዓት ተመሽቱ እንደገና ተዛ ተንቀሳሰን ደግሞ ሌላ ቦታ ደግሞ በቀት ከዛ ትንሽ የሆነ የተወሰነ ዲያን ሌሎቹም በጣም አውድመዋል። ንብረትም አውድመዋል። ሁሉንም ነገር አውድመዋል። ቀድሞ የተረፈ ነገር የለም። በጣም ኃይለኛ ሰዎች ናቸው። ስቃይ በጣም አለ። ህዝቡን የማሰቃየት ባህሪ ያላቸው ባይገሉ እንኳ የተወሰነውን ገለው አተወሰነውን በጣም ይጠይቃሉ። አጠያቅ በዘንግ ይመታሉ። ምን ይላሉ? ወታደሩ ማን ነው? ሚኒሻ ማን ነው? ሊቀመንበር ማን ነው? የተሾመው እዚህ ሀገር ማን ነው ይላሉ። በጣም ያሰቃያሉ። የተወሰነውን ገለዋል። በጣም እንዲያው አንድ አምስት ስድስት እንኳን የሚሆን እኛ አካባቢ እንኳን ገለዋል። እዚቹ 018 ላይ ገላና የምትባል ጎጥ አምስት ስድስት ሰዎች ገለዋል። ታችን ባሪጎ የተወሰነ ገለዋል። እንደዚሁ ብዙ ሰዎች ጅፋም እንደዚሁ ገለዋል። በጣም ስቃይ ነው። አያስቀብሩም፣ ምንም አይሉም። በጣም ኃይለኛ ናቸው። የማስቀበር ባህሪ የላቸውም። ታገኙ ይገላሉ። ያንን ሬሳውን ሲያነሱ ከቶም ሳዩ በጣም እንደ እንትን ይላሉ፣ ይቆጣጠራሉ፣ አያስቀብሩም። እና ስለዚህ ኃይል አላቸው። እንትኑም ብቻ የተሾመውን ብቻ ባይሆንም ቀድሞ ግለሰቡንም በጣም ይፈልጉታል። ቀድሞ የማረር ባህሪ ያላቸው በጥይት ይመታሉ፣ ምን ይላሉ። ግለሰቡን ነው። እኛንም በጣም ዝም ብሎ አሁን እኔ ወንድሜ አረም ነው የሄደው። ዝም ብሎ ሹመት ምናምን የለውም። ዝም ብሎ ነው የገደሉ፣ ገበሬውን ነው የገደሉት። እና ስለዚህ አዛውንትም አያልፉም፣ ሴትም ቢያገኙ የሚያልፉት ነገር የላቸውም። የማያልፉም ቀድሞ እንደው በጣም ያሰቃያሉ፣ ያርዳሉ፣ ምን ይላሉ። ወደ መግደል ባህሪ እንጂ የሚያልፉት ነገር የላቸውም። ቀድሞ ርህራሄ የሚባል ነገር የላቸውም። በጣም መንግስት እንግዲህ እረዳለሁኝ ምናምን ይላል። መንግስት የተወሰነ እረዳለሁ ይላል። እንግዲህ ረዳ እናያለን እንጂ የንብረቱ ጉዳይ የለም። አሁን ቤት ስንገባ ዝም ብለን ነው የገባ ነው አይቀርምና ነው እንጂ መግባት ይሄ ያገኘነው ነገር የለም። እህሉ ወርሟል። ይሄም ቡቃያው ነገር የወለደው ምናምን አውድመዋል፣ በልተዋል። እሳቸውም ከብትም በልቶታል። አንዲት ማዝሪት የለ ባዝሪት በኩል ሁሉም ወርሟል፣ አትክልትም ወርሟል። ያገኘነው ነገር የለንም። ያው ቤት ገብተናል። ቤቱን ተፈትሿል፣ ቁፍርፍር አድርገውታል። ቤቱንም በጣም አድርገው ቆፍረውታል። ዝም ብለን ገብተን ተቀምጠናል። በቃ።
ስሜ እንድሪስ ሀሰን እንድሪስ እባላለሁ። የ019 ቀበሌ ዋና አስተዳዳሪ ነኝ። ጁንታው በቀበሌያችን ከገባ ጀምሮ ያለው የገበሬው አትክልትም ሆነ ሰብሉ በሙሉ ያወደሙበትና ቤቱም ተበርብሮ የተወሰደ በመሆኑ እያሳወቅኩኝ ለወደፊቱ ለ2014 አርሶ አደራችን ተሳዶ የሚሄድ መሆኑንና በአጠቃላይ ብዙ ሰዎችም እንደተገደሉብን መግለጽ ነው የምፈልገው። 019 ላይ ያው ሶስቱ ሰዎች ተገለዋል። የተደፈሩም እናቶች አሉ። ቤቶች በሙሉ ተዘርፈዋል። ንብረቶች ተነድተዋል። ፍየሎች ታርደዋል። በጎች፣ ፍየሎች፣ ከብቶችም በሙሉ እየታረደና ሕይወቱንም ለማዳን አርሶ አደሩ ወደ ሌላ ቀበሌና ወደ ሌላ ወረዳ በመሸሹ በቀበሌያችን ላይ ያሉ ሰብሎች በሙሉ በእነሱ የወደሙ መሆኑን ነው የማሳውቀው። ለወደፊቱ እንግዲህ አገራችን ሰላም እንዲፈጠር ከመከላከያ ጎን አርሶ አደራችንን አሰልፈን ያው ነፃ ያልሆኑ አካባቢዎች ነፃ ከወጡና የኛም ከሰሜን ወሎ ጋር አጋጣሚ ስለሆነ ስጋት ላይ ስለሆነ አሁንም ሰላም ተፈጥሮ አርሶ አደሩ በየቀየው እንዲታቋቁሙልን ነው የምጠይቀው።